በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ የክልሌ ነዋሪዎች በግፍ ተገድለውብኛል ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀ። ለሀገር አቀፍና ከተማ አቀፍ ፈተናዎች በቂ ቅድመ ዝግጅት እያደረጉ እንደሚገኙ አሻም ያነጋገረቻቸው ተማሪዎች ገለጹ። የገንዘብ ሚኒስቴር ለመንግስት ሰራተኞች ደሞዝ መክፈል የተሳናቸው ክልሎችን በተመለከተ ለተነሳው ቅሬታ ምላሽ ሰጠ። ከውጭ የኬንያው ፕሬዝዳንት ዊሊያም ሩቶ በአሜሪካ ይፋዊ ጉብኝት እያደረጉ እንደሚገኝ ተነገረ። ጤና ይስጥልን የአሻም ተከታታዮች፣ የአሻም 7 ዜናዎች ተጀምረዋል። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነኝ። አብራችሁን ቆዩ። በራያ አዘቦ ወረዳ ከብት በመጠበቅ ላይ የነበሩ የክልሌ ነዋሪዎች በግፍ ተገድለውብኛል ሲል የትግራይ ክልል ጊዜያዊ አስተዳደር አስታወቀ። ግንቦት 12 ቀን 2016 ዓ.ም ሌሊት ላይ ይህንን ዘግናኝ ወንጀል የፈጸሙ አካላት ከአፋር አካባቢ የመጡ ናቸው ያለው አስተዳደሩ ማንነታቸውን በሚመለከት ጥብቅ ክትትል እያደረግኩ ነው ሲል ትላንት አመሻሽ ላይ ባወጣው መግለጫ አስታውቋል። በተጨማሪም ወንጀለኞችን ለመለየትና ለመያዝ የሚደረገው ጥረት አጠናክሬ በመስራት የደረስኩበትን ሁኔታ ለክልል ሕዝብ ይፋ አደርጋለሁ ሲል በመግለጫው አክሏል። የአፋር ብሔራዊ ክልላዊ መንግስትና ፌዴራል ፖሊስም ወንጀለኞችን ተከታትለው በመያዝ ወንጀል ወደ ፈጸሙበት አካባቢ በመምጣት ይዳኙ ዘንድ ኃላፊነታቸውን እንዲወጡ የትግራይ ክልል ጊዜያዊ አስተዳደር ጥሪ ማቅረቡን አሻም መመልከት ችላለች። ተመልካቾቻችን፣ በዚህ ጉዳይ ላይ ሰፊ ጥንቅር በምሽት የዜና ሰዓታችን ይዘን የምንቀርብ መሆኑን ከወዲሁ ለመጠቆም እንወዳለን። በአገር አቀፍና ከተማ አቀፍ ፈተናዎች በቂ ቅድመ ዝግጅት እያደረጉ እንደሚገኙ አሻም ያነጋገረቻቸው ተማሪዎች ገለጹ። በአዲስ አበባ ከተማ አስተዳደር በለሚ ኩራና ቦሌ ክፍለ ከተሞች በሚገኙት በሳፋሪ አካዳሚና በሂልሳይድ ትምህርት ቤቶች የ6፣ የ8ኛና የ12ኛ ክፍል ተፈታኝ ተማሪዎች የፈተና ቅድመ ዝግጅታቸውን በተመለከተ ላሻም አስረድተዋታል።
በተጨማሪ እንግዲህ top 3 ወይም ደግሞ ከ95 በላይ average በላይ ያመጣን ተማሪዎች ሰኞ፣ ሮብ፣ አርብ ምሳ ሰዓት የሚሰጠን የጥናት ጊዜ ሲሆን እሱም አስተማሪዎች በየፈረቃ እየገቡልን የተለያዩ ሞዴሎችን እየሰራን፣ ጥያቄዎችን እያመጣን እየጠየቅን፣ የተለያዩ ነገሮችን እየሰራን እያጠናን እንገኛለን።
መምህራኑ በብዛት አሁን ጊዜው እንደመድረሱም በብዛት ጥያቄዎች እያሰሩ ነው። እኛም ደግሞ እንዲሁ በግላችን የድሮ sheet ኦችን እየሰራን እንዲሁም ደግሞ የክለሳ ስራውን በደንብ አጠናክረን እየቀጠልን ጥሩ ውጤት ለማምጣት እየተዘጋጀ ነው።
በትምህርት ቤታችን የተለያዩ ስድስተኛ ክፍሎች እንደሚደረግላቸው ልክ እንደ ስድስተኛ ክፍሎች እኛም ላይ እየተሰራብን ነው። Morning class አለን። ከሰኞ እስከ አርብ ድረስ ጧት ጧት እንማራለን። ምሳ ሰዓት ደግሞ group work ም team ም አለን። ራሳችንን ከጓደኞቻችን ጋር የምንፈትሽበት፣ የምንወያይበት፣ የሚኒስትሪ ሞዴሎችን የምንሰራበት time አለን።
ሙሉ ጊዜያቸውን ያላለቁ የትምህርት ምዕራፎችን በማጠናቀቅና በርካታ ጥያቄዎችን በመስራት ተጠምደናል የሚሉት እነዚህ ተፈታኝ ተማሪዎች በቀሪ ጊዜያት ከተለያዩ ኤሌክትሮኒክስ ቁሳቁሶች ራሳቸውን በማራቅ በትኩረት ቢያነቡ የላቀ ውጤት ለማስመዝገብ ይቻላቸዋል ሲሉ ሌሎች የትምህርት አቻዎቻቸውን ምክረ ሀሳቦቻቸውን አስተላልፈዋል።
Electronic device ያላቸው ተማሪዎች ለቤተሰቦቻቸው ማስረከብ እና ጊዜያቸውን በአግባቡ መጠቀም አለባቸው።
ያለንን አቅማችን ተጠቅመን የተቻለንን resource በመፈለግ ፈተናውን በስነ ስርዓት መስራት ነው እንጂ መጨናነቅ ምናምን አያስፈልግም።
እንደ ሪፖርተራችን ኢየሩሳሌም አለሙ ዘገባ አምና የላቀ ውጤት ካስመዘገቡና በከተማ ደረጃ ተሸላሚ ከሆኑ ትምህርት ቤቶች አንዱ እንደነበር ያስታወሱትና በዘንድሮም የ2016 ዓ.ም ለብሔራዊና ክልላዊ ተፈታኝ ተማሪዎች ያምናውን ተሞክሮ በመውሰድ የላቀ ውጤት እንዲያመጡ ትምህርት ቤታቸው እየሰራ ነው ያሉትን የገለጹት የሳፋሪ አካዳሚ ዋና ስራ አስኪያጅ መስከረም በለጠ ናቸው።
16 ልጆች በእጅግ ከፍተኛ ውጤት በማስመዝገባቸው ከክብርት ከንቲባ ሽልማት ያገኙበትን መድረክ ተፈጥሮላቸዋል። ያንኑ አጠናክረን ዘንድሮም ልጆቻችን የተሻለ ውጤት እንዲያመጡ የተለያዩ እንቅስቃሴዎችን እያደረግን እንገኛለን። Advisory መምህራኖችን assign አድርገን ልጆቹን የፈተና ቴክኒክ፣ የተለያዩ ስልጠናዎችን፣ እገዛዎችን፣ እርዳታዎችን በማድረግ ልጆቻችን ብቁ እንዲሆኑ day to day ይሰራባቸዋል።
አሻም በዚህ ዘገባ በአዲስ አበባ ከተማ አስተዳደር ከሚገኙ የግል አንደኛና ሁለተኛ ደረጃ ትምህርት ቤቶች በተጨማሪም በመንግስት የሚተዳደሩ ትምህርት ቤት ተማሪዎችን ለማካተት ሞክራለች። በዚህም የቂርቆስ ክፍለ ከተማ ትምህርት ጽሕፈት ቤት ኃላፊ ባለው ተስፋ ከ3 ቀናት በፊት በክፍለ ከተማው በሚገኙ በብሔራዊ አንደኛ ደረጃና በጠመንጃ ያዥ ሁለተኛ ደረጃ ትምህርት ቤቶች ቀረጻ ለማድረግ የፈቀዱ ቢሆንም አሻም ቀረጻውን ለማድረግ እየተንቀሳቀሰች ባለችበት ወቅት ከበላይ አካል ተከልክለናል በሚል ለተማሪዎቹ እየተደረገ ያለውን የፈተና ቅድመ ዝግጅት አስመልክተው ተማሪዎች ቃለ መጠይቅ መስጠት እንዳይችሉና መከልከላቸውን በስልክና በጽሁፍ መልእክት በማሳወቅ ማካተት አልተቻለም።
የገንዘብ ሚኒስቴር ለመንግስት ሰራተኞች ደሞዝ መክፈል የተሳናቸው ክልሎችን በተመለከተ ለተነሳው ቅሬታ ምላሽ ሰጠ። የገንዘብ ሚኒስቴር የሕዝብ ግንኙነት ባለሙያ ካሻም ጋር ባደረጉት ቆይታ በፌዴራል መንግስቱ የበጀት እጥረት እንዳልተከሰተ ጠቅሰው ክልሎችን በተገቢው ወቅት በጀት ተሰጥቷቸዋል ብለዋል። በተለያዩ የኢትዮጵያ አካባቢዎች ደሞዝ አልተከፈለንም የሚል ቅሬታን በተመለከተ አሻም በተደጋጋሚ ዘገባ መስራቷ ይታወሳል። አዲስ እንግዳ ሰው።
አሻም በ2016 ዓመተ ምህረት ተደጋጋሚ ዘገባዎችን ከሰራችባቸውና ሽፋን ከሰጠቻቸው ጉዳዮች መካከል ወርሃዊ ደሞዝና የተጨማሪ ሰዓት ክፍያ አልተፈጸመልንም የሚሉ ቅሬታዎች ከፊተኞቹ ተርታ ይመደባሉ። በዋናነት ጥያቄ የሚነሳባቸው ክልሎች የስራ ኃላፊዎች ለችግሩ መንስኤ አድርገው የሚያነሱት ለክልሎች የተበጀተው በጀት አለመመጣጠን፣ እንደ ትርፍ ሰዓት ላሉ የክፍያ ስርዓቶች የሚውል በጀት አልተሰጠም የሚሉት ተጠቃሽ ናቸው። ለመሆኑ እነዚህ ለክልሎች የሚሰጡ በጀቶች ክልሎች ደሞዝ መክፈል እስኪቸገሩ ድረስ ስለምን ጥያቄ አስነሱ ስትል አሻም የገንዘብ ሚኒስቴርን አነጋግራለች። የሚኒስቴሩ የሕዝብ ግንኙነት ባለሙያ ዘላለም አባተ በዋናነት ተቋማቸውን የሚመለከተው ለክልሎች የሚሰጠው ድጎማ በሰዓቱ ካልደረሰ ነው ሲሉ ለበጀት እጥረት የክልሎቹ ኃላፊነት መሆኑን አመልክተዋል።
ፌዴሬሽን ምክር ቤት የሚያዘጋጀው ለክልሎች የሚመደብበት የድጎማ ቀመር ይባላል። ያንን የድጎማ ቀመር መሰረት አድርጎ በየጊዜው update ያደርጋል ፌዴሬሽን ምክር ቤት። ያንን መሰረት አድርጎ ድጎማውን ይሰጣል። የማስተዳደር ኃላፊነት የክልሎች ነው የሚሆነው እና በራሳቸው የሚሰበስቡት ገቢ አለ፣ ድጎማ አላቸው። ስለዚህ የራሳቸውን ፋይናንስ ራሳቸውን የሚያስተዳድሩት ከገንዘብ ሚኒስቴር ጋር ድጎማ በገቢው በተገቢ ጊዜ አልተከፈለም ከሆነ የገንዘብ ሚኒስቴር ችግር ይሆናል እንጂ ለገጠማቸው አሁን ደሞዝ የመሳሰለው ምናምን የራሳቸው ኃላፊነት ነው የሚሆነው።
በፌዴራል ደረጃ የበጀት እጥረት አልተከሰተም ያሉት ባለሙያው ክልሎች በመንግስት ከሚሰጣቸው ድጎማ ባሻገር የራሳቸው የገንዘብ ምንጭ እንደሚኖራቸው ጠቅሰው ይህንንም ማድረግ እንደሚጠበቅባቸው ገልጸዋል። በመንግስት የሚሰጠው በጀት የራሱ ሰዓትን ጠብቆ ይሰራጫልም ነው ያሉት። የፌዴራሉ መንግስት በተሰጠው ስልጣን መሰረት ከሚሰበስበው ገቢ ክልሎችን ባላቸው መብት በፌዴሬሽን ምክር ቤት ውሳኔ መሰረት በገንዘብ ሚኒስቴር ይሰጣቸዋል ያሉት ዘላለም ክልሎች መሰል የበጀት እጥረት ሲገጥማቸው ተጨማሪ በጀት ያገኛሉ ወይ ስትል አሻም ጥያቄ አንስታለች።
በጀቱ የክልሎችን ጨምሮ የፌዴራል መንግስትን ጨምሮ የሚጸድቀው በሕዝብ ተወካዮች ምክር ቤት ነው። በዛ መሰረት ሲጸድቅ አዋጁ ላይ annual የበጀት አዋጁ ሲታወጅ ሐምሌ 1 አዲሱ የበጀት ዓመት ሲጀመር በዛ መሰረት ስራ መሰራት ይጀምራል ማለት ነው እና ከዛ ውጪ ገንዘብ ሚኒስቴር በራሱ አንስቶ የሚሰጠው ገንዘብ አይኖርም። እነሱም መጠየቅም አይችሉም። ተጨማሪ በጀት ገንዘብ ሚኒስቴር ሊያጸድቅ ይችላል። ግን ተጨማሪ በጀትን ሲጸድቅ ፓርላማ ሄዶ ከዚህ ከገቢም ወይ ከብድርም ከሆነ source በጀት ስለማይበቃኝ ተጨማሪ በጀት ያስፈልገኛል ብሎ ሄዶ ያ ሁሉ የሚጸድቀው ፓርላማ።
ለክልሎች የሚሰጠው በጀት በቂነቱ ምን ያህል ነው ለሚለው ምላሽ ያሉትን ሰጥተዋል።
የትኛውም በጀት በቂ አይደለም ማለት ብዙ ፍላጎት እንዳለ ይታወቃል። የትኛውም ቦታ ላይ ማለት ግን ስንት እንደሚወስነው የሚሰበሰበው ገቢ ደግሞ limited ነው። ስለዚህ ገንዘብ ሚኒስቴር ይህን አጣጥሞ ነው የሚያስተዳድረው። ፍላጎትና የሚሰበሰበው ገቢ አለ። ስለዚህ ሁለቱ አጣጥሞ ለመጠቀም ስለሚያስፈልግ ፍላጎታቸውን ሳይሆን ቅድም ባልኩት የፌዴሬሽን ምክር ቤት ቀመር መሰረት የሚሰጣቸው ድርሻ ይታወቃል። ያንን ነው የሚሰጠው።
አሻም ባሳለፍነው ሳምንት በሰራችው ዘገባ በደቡብ ኢትዮጵያ ክልል የወላይታ ዞን አስተዳደር ስር የሚገኙ የመንግስት ሰራተኞች ደሞዝ አልተከፈለንም ሲሉ ሰላማዊ ሰልፍ ማድረጋቸውን ተከትሎ የዞኑ አስተዳዳሪ በሰጧት ምላሽ ችግሩ ከበጀት አለመመጣጠን ጋር የተያያዘ መሆኑን መግለጻቸው አይዘነጋም። የዞኑ አስተዳዳሪ ከሰሞኑን በሰጡት ቃል ደግሞ ዞኑ ወስዶታል ባሉት የመፍትሄ እርምጃ ከቀጣይ ዓመት በጀት ተበድሬ ደሞዝ ላልከፈልኳቸው ሰራተኞች ለመክፈል እንቅስቃሴ እያደረግኩ ነው ሲል ገልጿል። ዞኑ ከቀጣይ በጀት ያለው ከክልሉ የገቢ ምንጭ ይሁን ከፌዴራል ለክልል ከሚሰጠው ይሁን የተገለጸ ነገር የለም። አሻም በጉዳዩ ላይ ማብራሪያና ገለጻ ለማግኘት ወደ ዞኑ አስተዳዳሪ ሳሙኤል ፎላ ያደረገችው የስልክ ሙከራ ጥሪውን ባለመመለሳቸው ምክንያት በዘገባው ማካተት አልተቻለም።
እየተከታተላችሁን ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። አሁን ደግሞ ከዓለም አቀፍ የዜና ምንጮች ወዳገኘናቸው ዜናዎች ተሻገርን።
የኬንያው ፕሬዝዳንት ዊሊያም ሩቶ በአሜሪካ ይፋዊ ጉብኝት እያደረጉ እንደሚገኝ ተነገረ። የፖሊስ ኃይል ወደ ሄይቲ የመግባቱ ጉዳይ መስመር እየያዘ ባለበት ወቅት ነው ሩቶ በአሜሪካ ይፋዊ ጉብኝት እያደረጉ የሚገኙት። የኬንያ ባለስልጣናትም ሩቶ በዚህ ሳምንት ከፕሬዝዳንት ጆ ባይደን ጋር ይነጋገራሉ ከተባለ በኋላ የፖሊስ ኃይልን ወደ ሄይቲ መላክ አይቀሬ ነው ብለዋል። ናትናኤል በላይነህ።
የኬንያው ፕሬዝዳንት ዊሊያም ሩቶ በአሜሪካና በኬንያ መካከል ያለውን የኢኮኖሚ፣ የጸጥታና ደህንነት ትብብር ለማጠናከር በሚደረገው ጥረት እንዲሁም የፖሊስ ኃይልን ወደ ሄቲ ለማሰማራት በሚደረገው ጥረት ላይ ለመስራት አሜሪካ ይገኛሉ። ይህ የፕሬዝዳንት ሩቶ ጉብኝት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን አስተዳደር ከዋና ጂኦፖለቲካ ተቀናቃኛቸው ቻይናና ሩሲያ ጋር ከፍተኛ ፉክክር እያደረገበት ባለበት ወቅት ከአፍሪካ ሀገራት ጋር ያለውን ትብብር ለማጠናከር ባሰበበት ወቅት ነው። በነገው ዕለት ከፕሬዝዳንት ጆ ባይደን ጋር ይነጋገራሉ ተብሎ የሚጠበቀው ፕሬዝዳንት ሩቶ በተባበሩት መንግስታት ድርጅት የሚደገፈውና በኬንያ የሚመራው የፖሊስ ኃይልን ወደ ሄቲ ለመላክ በሚወሰድ እርምጃ እየተጠናከረ ባለበት ሁኔታ አሜሪካን እየጎበኙ ይገኛሉ። የተባበሩት መንግስታት የጸጥታው ምክር ቤት ለዓመታት በዘለቀው የታጣቂዎች ጥቃትና በፈጠረው አለመረጋጋት በካሪቢያን የምትገኘው ሄቲን ለመደገፍ ያሰበውን የዓለም አቀፍ የድጋፍ ተልዕኮ ፍቃድ ሰጥቷል። ነገር ግን በቅርቡ በተለይ በሄቲ መዲና ፖርቶ ፕሪንስ በታጣቂዎች የሚፈጸሙት ጥቃቶች የውሳኔውን ትግበራ እንዳዘገየው ተገልጿል። አሁን ላይ በሄቲ የተናወጠ የፖለቲካ ሽግግር እየተካሄደ ባለበት ወቅትና በሀገሪቱ ዋና ከተማ ፖርቶ ፕሪንስ የሚገኘው አየር ማረፊያ መከፈቱ የፖሊስ ኃይል ማሰማራቱን አይቀሬ አድርጎታል ሲሉ የኬንያ ባለስልጣናት እየተናገሩ ይገኛሉ። 1000 የሚሆኑ የኬንያ ፖሊሶችን ጨምሮ የፖሊስ ኃይሉ በአጠቃላይ 2500 የሚሆኑ አባላት ይኖሩታል ሲሉ የተባበሩት መንግስታት ድርጅት ባለስልጣን ተናግረዋል። በኬንያ መዲና ናይሮቢ የሚኖሩ ነዋሪዎች ግን ይህን ሀሳብ የሚቀበሉት አይመስሉም።
የመከላከያ ሰራዊት መላክ እየተቻለም የፖሊስ ኃይል መላክ ለምን እንዳስፈለገ የእኔ ጥያቄ ያ ነው።
Kenya, we don't have that power.
እኛ እንደ አሜሪካና ሌሎች ሀገራት ይህንን የማድረግ አቅም አለን ብዬ አላምንም።
ዓለም አቀፍ የድጋፍ ተልዕኮ አካል የሆነውን 1000 የኬንያ ፖሊሶችን ወደ ሄይቲ የመላክ እቅዱን በቅርቡ በሀገሪቱ የሽግግር መንግስት ከተመሰረተ ስልጣን እንደሚለቁ ያስታወቁት የሄቲ ፕሬዝዳንት አሪል ሄነሪን ሩቶ በጎበኙበት ወቅት ተፈራርመዋል። ይህን ማድረግም ትክክለኛው ነገር ነው ሲሉ ሩቶ ተናግረዋል።
ይህ ተልዕኮ የሰብአዊነት ተልዕኮ ነው። ይህ ተልዕኮ በየትኛውም መስፈርት ትክክለኛ ውሳኔ ነው። በሄቲ ካሉ ወንድሞቻችን ጋር የመተሳሰብ ተልዕኮ ነው።
ይህን ስምምነት ተከትሎም በሄቲ በሚገኙ ታጣቂዎችና የሀገሪቱ ፖሊሶች መካከል ከፍተኛ ግጭት ተቀስቅሶም ነበር። የህግ ባለሙያ የሆኑት ኡኩሩ አኮትም የኬንያን ፖሊስ ወደ ሄቲ መላክ ከህገ መንግስቱ ውጪ እንደሆነ አስረድተዋል።
በመጀመሪያ በምንም መልኩ ውሳኔው ህጋዊነት የለውም። እንደ አውሮፓውያን አቆጣጠር በ2021 ፕሬዚዳንት ጆቪኔል ሞይስ ከተገደሉ በኋላ በፓርላማው ካልጸደቀ በስተቀር ለ120 ቀናት ብቻ በስልጣን ላይ መቆየት የነበረበት አሪል ሄነሪ ነው። ዋናው ጥያቄም ከኬንያ መንግስት ጋር ስምምነት የፈጸመው ሰው ማን ነው የሚል ነው።
So really the question then coming to the agreement, who is this who actually signed this agreement with the Republic of Kenya?
የአሜሪካ ደቡባዊ እዝ ኮንትራክተሮችን የዓለም አቀፍ የድጋፍ ተልዕኮውን ለማድረስ ጊዜያዊ የመኖሪያ ቦታን ለማዘጋጀት ወደ ሄቲ እንደተጓዙ ተናግሯል። መሳሪያዎችና አቅርቦቶችም ደርሰዋል ተብሏል። በኬንያ ናይሮቢ የሰብአዊ መብት ኮሚሽን ውስጥ የሚሰሩት ማርቲን ማቨንጂና የኬንያ ፖሊስ የሚታወቅ የሰብአዊ መብት ጥሰት ታሪክ ያለው ነው፣ የትኛውም ተልዕኮ ከመሰማራቱ በፊትም በደንብ መወያየት ይጠበቅበታል ሲሉ ለአልጀዚራ ተናግረው ነበር። ዝርዝር ዘገባውን ስናዘጋጅ አልጀዚራ፣ አናዶሉ አጃንስና የአሜሪካ ድምፅን በእማኝነት ተጠቅመናል።
ለዛሬ ረቡዕ ግንቦት 14 ቀን 2016 ዓ.ም የያዝናቸው የአሻም 7 ዜናዎች ተጠናቀዋል። ስለተከታተላችሁን አመሰገንን። እኔ ኃይለ ገብርኤል ታደሰ የዕለቱ ተረኛ አሳላፊ ነበርኩኝ።